የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክብርት ሸዊት ሻንካ አዲሷ የባህልና ስፖርት ሚኒስትር እንኳን ደስ አሎት። ክቡራን ሚኒስትሮች፣ ሚኒስትር ዴኤታዎች እዚህ አዳራሽ ያላችሁ፣ የተከበሩ ዶክተር አሸብር ወልደጊዮርጊስ የኢትዮጵያ ኮሚቴ ፕሬዚዳንት፣ እህታችን ኮማንደር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት፣ ክቡር በኢትዮጵያ የፈረንሳይ አምባሳደር አምባሳደር ሬሚ ማሬዦ፣ የዚህ ምሽት ዋና ባለቤት የሆናችሁት የኢትዮጵያ አትሌቶቻችን፣ እዚህ አዳራሽ የተገኛችሁ እንግዶች በሙሉ እንደምን አመሻችሁ። ዶክተር አሸብር ለማመስገን እፈልጋለሁ ላቀረቡት ሪፖርት ነው። ግን ወደ ኋላ መለስ ብሎ አንገታችንን ከፍ እንድናደርግ፣ በችግርም ጊዜ ቢሆን ኢትዮጵያ ከፍታ ላይ እንዳለች እንድናምን፣ ተስፋ እንዳንቆርጥ ለረዱን ላለፉ አትሌቶቻችን ክብር ስለሚገባ፣ እኛ ደግሞ የራሴን መናገር እፈልጋለሁ። ብዙ ጊዜ ይሄንን አይነት ክብር አንሰጥም ወይ ቆጥበን ነው አለ የሚይዘን ባህላዊ ይሁን ምን፣ ሌላው የእኛን ያህል ቢያደርግ ዓለምን ያንቀጠቅጥ ነበር። እኛ ግን በባህላችን ነው የምናከብረው። በማንሳቱ ለማመስገን ወዳለሁ። የሰራ መከበር አለበት፣ መከበር አለበት። ይሄ በጣም ትልቅ ነገር ነው። የዚህ አዳራሽ ግድግዳዎች መናገር ቢችሉ ባለፉት ዓመታት በችግርም ላይ ያለን በደህናውም ጊዜ አትሌቶቻችንን ተቀብለን ሸኝተናል። በድል ሲመጡ ደግሞ በአክብሮት ተቀብለናል። ይሄ እድል ገጥሞኛል እና የአትሌቶቻችንን በእነዚህ 6 ዓመታት እዚህ ስራ ላይ ሆኜ ያየሁት ጥንካሬያቸውን ብቻ ሳይሆን ጽናታቸውን ነው። በራሴ ግል ችግርም ላይ ቢሆን ከእኔ በላይ ኢትዮጵያ አለች የሚለውን ይዘው እንደሚሮጡ ነው ያሳዩን። ይሄ በስፖርት ብቻ አይደለም፣ የትም ቦታ ከምንም ነገር በላይ አገራችን ነች። ከማንም ግለሰብ በላይ አገራችን ነች። ይህንን ነው ይዘን መጓዝ ያለብንና ይህንን አሳይተውናል። በእውነቱ የሀገራችን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ አድርገዋል። ወደድንም ጠላንም። ይሄ ነው ከብዙ ዲፕሎማቲክ ንግግር፣ ከብዙ ስብሰባዎች ምን በላይ አገርን ከፍ ሊያደርግ የሚችል። ይሄ ደግሞ ኢትዮጵያውያን ፈጣሪ የሰጠን ጸጋ ነው። አትሌቶች አሉን፣ ሀገራችን ይመቻል። ይሄንን ለማፍራት ይሄንን አድርገናል እና በጣም ትልቅ ቦታ የሚይዝ ነው። ፓሪስ 2024 ታሪካዊ የሆነ የኦሊምፒክ ወቅት እንደሚሆን ተስፋ አደርጋለሁ። አገሩንም ስለማቅ ይሆናል እዛ ብዙ ሜዳሊያ እንደምናገኝ ተስፋ አደርጋለሁ። እንግዲህ ሁላችንም መጣር አለብን። ይሄ በቀደም በፈረንሳይ ሬዲዮ ሳዳምጥ ነበር ዝግጅቱን 2 ቀን በፊት እና የቅደም ተከተሉ ላይ የሚሉት በግሪስ ቡድን ይከፈታል፣ ቀጥሎ ይመራል፣ ቀጥሎ የስደተኞች ቡድን አለ። ከዛ በኋላ አገሮች እንግዲህ የብሔራዊ ሰንደቅ ዓላማቸውን እየተከተሉ ያልፋሉ፣ ይቀርባሉ እንደዚህ። እና ከስደተኞች ውስጥ አንዷን ሴት ያነጋግሯት ነበር። ኢትዮጵያዊት ነች። እና እንግዲህ ስደተኛ ምን ማለት እንደሆነ እናውቃለን። ውጭ ነውም ያለችው፣ ፈረንሳይ ሀገር ነች። የት ፈረንሳይ አላውቅም። እና ቋንቋውንም በሱ ነው የምትጠቀመው። እና ይሄንን እወዳደራለሁ ምናምን አለ። ግን ልጅቷ ስትናገር አንድ ነገር በግድ ይጎላታል፣ ይታያል። እና አንቺስ ተስፋሽ ምንድን ነው ወደፊት ሲሏት በሀገሬ ቡድን መወዳደር ነው አለች።
ኢትዮጵያን ከኢትዮጵያዊ ማውጣት አይቻልም። እኔ የሚገባኝ ያን ያህል ነው እና ልብ የሚነካ ንግግር ነው በእውነቱ። ሀገሯን ትወዳለች። Of course እዛም ቆይ ብትሉኝ በፈረንሳይም ቡድን ምን ኢትዮጵያን ግን ጠቅሳለች። ለእኔ ትልቅ ትርጉም አለው። ስለዚህ እናንተ ይዛችሁ የምትሄዱት ትልቅ መልእክት ነው። ኢትዮጵያውያን ምንም ነገር ይለያየን፣ በምንም ሊለያዩን ይሞክሩ፣ በዘር በሃይማኖት በጾታ ይምጡብን፣ አገር ላይ ግን የማይደራደር ጠንካራ መንፈስ አለን ብዬ ነው የማምነው። ይህንን ነው መጠበቅ ያለብን። ስፖርት ደግሞ ብዙ ነገር ያስተምረናል። ውድድር ነው። ውድድር ብዬ ስገባ አሸንፋለሁ ወይ እሸነፋለሁ። መሸነፍን ደግሞ በጸጋ ተቀብሎ ቶኪዮ ላይ ያደረግኩትን እዚህ አገኛለሁ ወይ ምን ብሎ የሚወዳደር ነው። In between ም አሉ እና ይሄ ትልቅ ትምህርት ነው የሚሰጠው። ከዚህ በፊት አንድ እንዲሁ መሪ የነበሩ የታወቁ እግር ኳስ ነበሩ። ተሸነፉ በምርጫ ግን ማንገራገር ይችሉ ነበር ማለት አልተቀበልኩም ብሎ ፍርድ ቤት ሄዶ ወዘተ። ግን እኔ ስጫወት የኖርኩት የሜዳ ላይ ሕግ ነው። ሕጉን ከጣሱ አለ በቃ ይበቃኛል ጨርሻለሁ ብለው ነው የሄዱት እና ለሌላው ሕዝብ ለሁላችንም ይሄንን ነው የሚያስተምረን። ከዛ ማለፍ አይቻልም። እኩል ቢወጣ እንኳን መለያ መንገድ ስላለው። እንደ አጋጣሚ እኔ ፓሪስ አገራችንን ለመወከል እድሉ ገጥሞኝ አምባሳደር ሆኜ በማገለግልበት ጊዜ ውድድር ነበር። እንግዲህ እነ ደራርቱ ያርሙኛል የምን አይነት ውድድር እንደሆነ እና በርካታ የአፍሪካ ሀገሮች አምባሳደሮች፣ ሌሎችም ኤምባሲ ግብዣ ካደረግሽ ባክሽ ጥሪን፣ ኃይሌ ገብረስላሴን ማወቅ መተዋወቅ እንፈልጋለን ብለው ነበር። ኃይሌ ላይ ነው፣ ብዙ ድል ያገኘ ነው፣ ብዙ ይጠበቅ ነበረ። እንደ አጋጣሚ አልተገኘም። ቀነኒሳ ነበር። በማግስቱ ሲሮጡ ቀነኒሳ ነው አንደኛ የወጣው፣ ኃይሌን ያለፈበት እና የቅብብሎሽም ነው። ኃይሌ ያስከብሮናል፣ ቀነኒሳ ቀጥሎታል። እንኳን ደስ አለ። አሁንም ያገኘኸው እውቅና በእውነቱ እና ይሄንን ሁሉ የምንማርበት ነው። ለምን አለፈኝ ብሎ የለም። እንደውም ሺ ጊዜ እየዞረ ሲጠብቀው ነበር። ኢትዮጵያዊም ይሄ ነው ባህሉ ይዘዋል። እንዴት ታላቄን አልፌ እሄዳለሁ? ግን እሱና እኔ እንትን ኮክቴሉ ላይ የተነጋገርነውን በኋላ በጋራ እንነጋገራለን። እዚህ ላነሳ አልፈልግም። ግን ይሄ ነው ማለፍ መቻል አለ መድፈርም እና ዞሮ ዞሮ ለአንድ ዓላማ ነው፣ አገርን ነው የምናስከብረው። እግዚአብሔር ያክብራቸው እኛን እንደዚህ እንዳስከበሩን። አሁን እንግዲህ ፓሪስ ላይ ሰንደቅ ዓላማችንን እንድታውለበልቡ ነው የምንጠብቀው። ብዙ ከእናንተ ይጠበቃል። ጥሩ ጊዜም እንደሚሆን ጥርጥር የለኝም። የተለየ ሁኔታ ነው ያለው። ኢትዮጵያ እንግዲህ በተሳትፎም በምንም ትኩረት እየሰጠ ነው የምንመጣ ነው። ይህንን በቅርብ ጊዜያት ታዩታላችሁ። ስፖርት ይሄንን አይነትን ድል እያስገኙ የሚመጡ አትሌቶቻችንን ካልደገፍን ማንን ነው የምንደግፈው? እርግጥ ዶክተር አሸብር አንስተውታል። በመንግስት ደረጃ የሚደረገው በጣም ትክክል ነው፣ መደረግ ያለበት ነው። ካልሆነ ተሳስተናል እንጂ ይሄንን ነው ማድረግ ያለብን፣ ማበረታታት ያለብን። ዛሬ የተገኘሁት እናንተ ለመሸኘት ነው። በድል አድራጊነት እንድትመጡ ነው። እግዚአብሔር ለዚያ ያብቃንና እንደገና ደግሞ እንሰበሰባለን ይህንን ለማክበር። ለጊዜው ግን በእውነቱ ልነግራችሁ የምፈልገው ሚሊዮኖች ኢትዮጵያውያን ኢትዮጵያ ውስጥ ኖሩ ውጪ ተሰደው ይኖሩ በስራ ውጭ ያሉ በትውልድ ይሁኑ ትውልድ ኢትዮጵያውያን ሌላ ዜግነት ያዩ ኢትዮጵያውያን በሙሉ ከእናንተ ጋር ናቸው። እናንተ እኛም እንደ አመራር እንደ መንግስት የሚያስፈልገው ሁሉ እንደተደረገ ያው ተገልጿል።
በዛ መሰረት ነው የሚሰራው። የጎደለ ካለ ይሟላል። ነገር ግን ስፖርት አንዱ ትልቅ መለያችን ነው። አንዱ ትልቅ የሚያስከብረን ነው። ከዚህም በላይ መስራት አለብን ብዬ አምናለሁ። Diversify አድርገንም ማየት ይኖርብናል። መፈተሽ አለ። ነገር ግን ዛሬም ነገም ሁልጊዜም ምስጋና ለእናንተ ይሁን። ከእኔ በበኩሌ ሽበቴን ታያላችሁ። ከልጅነት እዚህ እስክደርስ ድረስ አኩርቶን ያስለቀሰን ያስጮኸን ምን ያለን የኛ ሯጮች የኛ አትሌቶች ናቸው። እግዚአብሔር ከእናንተ ጋር ይሁን። ፈጣሪ ይከተላችሁ። እኛም በመንፈስ እንከተላችኋለን። የምንችል በአካል እንከተላችኋለን። የመጣም 200,000 በጣም ጥሩ ቁጥር ነው። እርግጠኛ ነኝ በአካባቢ ያለ ኢትዮጵያዊ ሁሉ ይመጣል። ሞራል ሊሰጣችሁ ነው። ከዛ በላይ ግን የእናንተ ጽናት ነው። በርቱ ላለው አመሰግናለሁ። እዚሁ ነው የምቆመው። ኧረ በእግዜር በእግዜር እዚሁ።